አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የእስላም እንደ ሳይንስ ተከታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ወደ ታሪክ ገጾች እንመለስና በሳይንስ ታሪክ ውስጥ የሙስሊም ምሁራን ስለተጫወቱት ወሳኝ ሚና እንነጋገራለን። ከ8ኛው እስከ 16ኛው ክፍለ ዘመን ባለው ጊዜ ውስጥ የእስልምናው ዓለም ለሳይንስ እድገት እጅግ በጣም ትልቁን አስተዋጽኦ አበርክቷል። ታዲያ ሙስሊሞች በሳይንስ ምን አስተዋጽኦ አበረከቱ? አብረን እንመልከት። የሙስሊም ምሁራን አስተዋጽኦ መነሻው በ8ኛው ክፍለ ዘመን በአባሲድ ከሊፍ ሀሩን አልረሺድ እና ልጃቸው ማእሙን ዘመን በግዳድ ውስጥ የተመሰረተው ቤት አልሂክማ ወይም ደግሞ የጥበብ ቤት ነው። ይህ ማዕከል ከቤተ መጻሕፍት፣ ከመተርጎሚያ ክፍልና ከምርምር ማዕከልነቱ ባሻገር በመላው ዓለም የሚገኙ እውቀቶችን ሰብስቦ ለመተርጎምና ለማዳበር ያለመ ነበር። የግሪካውያን፣ የፋርሳውያን፣ የህንዳውያንና የሌሎች ስልጣኔ ስራዎች ወደ አረበኛ ተተርጉሞ ተጠኑ። ይህ የትርጉም እንቅስቃሴ ለቀጣዩ ሳይንስ ወሳኝ መሰረት ሆኖ አገልግሏል። የሙስሊም ምሁራን በብዙ የሳይንስ ዘርፎች አቅኚ ነበሩ። ጥቂቶችን እንመልከት። ሂሳብ፣ አልኮዋርዚሚ የአልጀብራ መስራች በመባል ይታወቃሉ። የሂንዱ አረብ ቁጥሮችንና የዜሮን ጽንሰ ሐሳብ ወደ ምዕራቡ ዓለም በማስተዋወቅ ረገድ ወሳኝ ሚና ተጫውተዋል። አልጎሪዝም የሚለው ቃል የመጣው ከስማቸው ነው። ሌሎች እንደ አልባታኒ ያሉ ምሁራን trigonometry ላይ ትልቅ አስተዋጽኦ አድርገዋል። ሕክምና፣ ኢብኑ ሲና ወይም ደግሞ አብሲና የዘመናዊ ሕክምና አባት ከሚባሉት አንዱ ሲሆኑ The Canon of Medicine የተሰኘው መጽሐፋቸው ለብዙ መቶ ዘመናት በአውሮፓ የሕክምና ትምህርት ቤቶች ውስጥ መሰረታዊ የመመሪያ መጽሐፍ ሆኖ አገልግሏል። አልራዚ ወይም ደግሞ ራዜስ በ measles እና smallpox በሽታዎች መካከል ያለውን ልዩነት በግልጽ ያስቀመጡ የመጀመሪያው ሐኪም ሲሆኑ አልኮልን ለሕክምና አገልግሎት ያዋሉ የመጀመሪያውም ናቸው። ኢብኑ አልናፊስ የደም ዝውውር ስርዓትን ወይም ደግሞ pulmonary circulation ያገኙ የመጀመሪያ ሰው ነበሩ። ስነ ፈለክ ወይም ደግሞ astronomy፣ አልቢሩኒ ምድር በራሷ ዙሪያ እንደምትሽከረከር ገምተዋል እና የምድርን ክብደት በትክክል ማስላት ችለዋል። አልባታኒ የምድርን axial tilt በትክክል የለኩ ሲሆን የዓመት ቆይታንም ይበልጥ በትክክል አስልተዋል። በብዙ ከተማዎች የተገነቡት observatories ለስነ ፈለክ ምርምር ትልቅ አስተዋጽኦ አድርገዋል። ፊዚክስ እና optics፣ ኢብኑ አልሃይተም ወይም ደግሞ አልሐሰን የዘመናዊ optics አባት በመባል ይታወቃሉ። የብርሃን ስብራትና ነጸብራቅ መርሆችን በተመለከተ አብዮታዊ ጥናቶችን አድርገዋል። Camera obscura ጽንሰ ሐሳብን ያዳበሩ የመጀመሪያ ሰው ናቸው። ኬሚስትሪ፣ ጃብር ኢብን ሀያን የኬሚስትሪ አባት በመባል ይታወቃሉ። በርካታ የኬሚካል ሂደቶችን እንደ distillation፣ crystallization እና oxidation የመሳሰሉት ያዳበሩ ሲሆን በርካታ ኦክሲዶችንም አግኝተዋል። ከላይ ከተጠቀሱት በተጨማሪ ሙስሊም ምሁራን በሌሎች ዘርፎችም ትልቅ አስተዋጽኦ አድርገዋል። ጂኦግራፊና ካርታ ስራ፣ ዓለምን በትክክል ለመሳል ብዙ ጥረት ያደረጉ ሲሆን በርካታ የጉዞ ማስታወሻዎችንና ካርታዎችን አዘጋጅተዋል። የግብርና ሳይንስ፣ አዳዲስ የመስኖ ዘዴዎችንና ሰብሎችን አስተዋውቀዋል። የህዝብ ጤናና ሆስፒታሎች፣ የህዝብ ሆስፒታሎችን ለመጀመሪያ ጊዜ ያቋቋሙ ሲሆን መድኃኒትን በማስተማርና በመምራት ረገድም አቅኚ ነበሩ። ቡናን ለመጀመሪያ ጊዜ ለመጠጥ ያዘጋጁትና ወደ ዓለም ያስተዋወቁት የሙስሊም ምሁራን ናቸው። Mechanical engineering፣ እንደ በኑ ሙሳ ወንድሞች ያሉ ምሁራን አውቶማቲክ መሳሪያዎችንና ሰዓቶችን በመስራት ረገድ ትልቅ እውቀት ነበራቸው። ውድ ተመልካቾች፣ የሙስሊም ምሁራን ያስቀመጡት ሳይንሳዊ ቅርጽ የዘመናዊ ሳይንስ መሰረት ነው። የእነሱ ጥናት፣ ምርምርና ትርጉም እንቅስቃሴ ባይኖር ኖሮ የዛሬ የሳይንስና ቴክኖሎጂ እድገት ይህንን ደረጃ ላይደርስ ይችል ነበር። የጥበብ ቤት የጀመረው የእውቀት ፍለጋ ከ1000 ዓመት በላይ ለቀጠለው የእውቀት ብርሃን መንገድ ጠርጓል። ይህ ቪዲዮ የሙስሊም ምሁራንን አስተዋጽኦ በሚገባ እንዳስረዳችሁ ተስፋ አደርጋለሁ። አስተያየታችሁንና ጥያቄዎቻችሁን ከታች ባለው comment ቦታ አስቀምጡልን። ቻናላችን subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።